ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። ውድ አድማጮቻችን፣ እንግዲህ ቸልሲ ከብሬንፎርዱ የጂቴክ ስታዲየም ጨዋታ በኋላ የተነሱ አምስት ነጥቦችን ማነሳላችሁ ይሆናል። በጣም ይቅርታ ጠይቃለሁ። ከጨዋታው መጠናቀቅ በኋላ ስለ ጨዋታው ምንም አይነት ፕሮግራም መስራት አልቻልንም፣ በተለያዩ ሁኔታዎች ምክንያት ነው። ነገር ግን እስኪ ከጨዋታው ላይ የተነሱ አምስት ነጥቦችን እናነሳለን። ማን ጥሩ ነበር በሚል እንግዲህ የሚነሳ ነው የሚሆነው። ቸልሲ ተጠባቂው የሮቡ የቻምፒዮንስ ሊግ ጨዋታ ይኖርበታል። ወደ ባየር ሙኒክ ያቀናል። አሊያንዝ አሬና ስታዲየም የ2012 የፍጻሜ ስታዲየም ነው። እንግዲህ ቸልሲ ያንን የመጀመሪያውን ቻምፒዮንስ ሊግ ዋንጫ ማሸነፍ የቻለበት ስታዲየም እንደሆነ ይታወቃል። ኒኮላስ ጃክሰን በዛ የሚገጥማቸው ይሆናል ቸልሲዎችን። ነገር ግን ከዛ ጨዋታ በፊት የብሬንፎርዱ ጨዋታ ላይ ምን ምን ስህተቶች ነበሩ? ምን ጠንካራ ጎን ነበር? ምንስ ይዞ መቀጠል ይጠበቅበታል? እንግዲህ እኔ በጨዋታው ላይ ያላየሁት ከጨዋታው መጠናቀቅ በኋላ ግን በብዙ ሚዲያዎች ሲታይ የነበረው የቫር ውሳኔ ነው የመጀመሪያው የሚሆነው። ውድ አድማጮቻችን፣ የቫሩን ውሳኔ እንዴት አያችሁት? የሁለተኛው ጎል በቫር ሲታይ እንግዲህ እኔ በግልጽ እንደታየኝ ስህተት አለው። እኔ በጨዋታው ላይ እንዳየሁት ተጫዋቹ ተጽዕኖ የፈጠረ አልመሰለኝም ነበር፣ ኦፍሳይድ የነበረው ልጅ ማለት ነው። ነገር ግን በግልጽ እንደሚታይ ጨዋታው ላይ ተጽዕኖ ፈጥሯል። ይህ ማለት ተጫዋቹ እንግዲህ በጨዋታው ላይ ተጽዕኖ ከፈጠረ ቫር ውሳኔውን መሻር እንደነበረበት ነው። ቸልሲ ከቫር እንግዲህ ባለፈው ሳምንት ደግሞ የፉልሃሙ ጨዋታ ከ2 ሳምንት በፊት ተጠቃሚ እንደነበር የምታስታውስ ነው። ስለዚህ እግር ኳስ እንግዲህ አንዳንዴ አንዴ ተጠቃሚ አንዴ ተጎጂ ያደርጋልና ትንሽ አስቸጋሪ ነው የሚሆነው። በአጠቃላይ ግን ጨዋታውን እንዴት አገኛችሁት? የእናንተን አስተያየት የምጠብቅ ነው የሚሆነው። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከኢትዮጵያ ውጭ ያላችሁ ከሆናችሁ join በማድረግ የያያ ስፖርትና ቤተሰብ አባል የሆኑ። እንግዲህ ቸልሲ ጨዋታውን የተቆጣጠረበት መንገድ ኤንዞ ማሬስካ በተለይ በመጀመሪያው አጋማሽ የወሰዱት የእንግሊዝ ፕሪሚየር ሊግ ላይ ልምድ እንዳለው አሰልጣኝ ክል ያልነበረ risk ወስደዋል። ያም risk እንግዲህ ዋጋ ሲያስከፍላቸው አይተናል። ነገር ግን ለውጦችን ማምጣት መሞከራቸው ደግሞ ስህተቶቹን አይቶ ስህተቶቹን የሚያርም አሰልጣኝ ሁሌም ጥሩ የሚባል ይበርታ የሚባል አሰልጣኝ ነው ብዬ አስባለሁ እና ያንን ማከናወናቸው ደግሞ መደነቅ ይጠበቅበታል። በአጠቃላይ ቸልሲ በጨዋታ ላይ የነበሩትን ጥሩ ነገሮች ማስቀጠል ያስፈልጋል። ነገር ግን እንግዲህ በሁለተኛው ጎል የቫሩን ሁኔታ ስታዩት እንግዲህ አያላ ወደኋላ flick ካደረገው በኋላ፣ ኳሱን ወደኋላ ከጨረፈው በኋላ ተጫዋቹ በሚገርም ሁኔታ ዲያንጎ ጥረት አድርጓል ለመንካት። እንግዲህ እዚህ ጋር አሌሃንድሮ ጋርናቾ መያዝ ነበረበት ካርቫሊዮን፣ ያንን አላደረግም። ነገር ግን በጨዋታው መሀል ላይ እንግዲህ ይህ ሁኔታ በተለይ ቸልሲ በመጨረሻዎቹ 10 ደቂቃዎች ያደረጉት እንቅስቃሴ በሰማያዎቹ ቤት ካየናቸው በጣም ደካማ ብቃቶች አንዱ ነው። ከዚህ በፊት እንደተናገርኩት ቸልሲ በአውሮፓ ቻምፒዮንስ ሊግ ላይ እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ላይ፣ በተለይ በአውሮፓ ቻምፒዮንስ ሊግ ላይ perform አድርጎ ዋንጫ የማሸነፍ አቅም ይኖረዋል ብዬ አስባለሁ። በእንግሊዝ ፕሪሚየር ሊግ ላይ ግን እንደዚህ አይነት ሁኔታዎች የመጨረሻዎቹ 10 ደቂቃዎች ቸልሲን ዋንጫ ለሚያነሳ ቡድን ጥንቃቄዎችን መውሰድ፣ በጥንቃቄ መጫወት፣ ጨዋታው ከቁጥጥር ውጭ ሲሆን ደግሞ ጨዋታውን tempo መቆጣጠር ከቸልሲ ያስጠብቅ ነበር። ያንን አላደረጉም። ኤንዞ ማሬስካ በመጨረሻ ዋጋ አስከፍሏቸዋል። በጂቴክ ስታዲየም ወሳኝ የሆነው 2 ነጥብ ጥለዋል። ካገኙት አንድ ነጥብ ይልቅ የጣሉት ነጥብ የሚያሳስብ ይመስለኛል ከቸልሲ ጥንካሬ አንጻር። እናንተ እንዴት አያችሁት? ውድ አድማጮቻችን፣ የእናንተን አስተያየት የምጠብቅ ነው የሚሆነው። በአጠቃላይ ግን ቸልሲ በጨዋታዎች ውስጥ tempo ን፣ የጨዋታን tempo ለተቃራኒ ቡድን እድል አለመስጠትን በሚገባ መማር የሚጠበቅበት ይመስለኛል። ሁለተኛው እንግዲህ በጨዋታው ላይ የባይኖ ጊተንስ ጉዳይ ነው። እንግዲህ ትንሽ ቮልትመድ በኒውካስትል ቤት ጎል አስቆጥሯል። ነገር ግን በጣም ብዙ ጊዜ እንደምታውቁት ከቡንደስሊጋው የሚመጡ ተጫዋቾች በቀጥታ በአንዴ ይሳካላቸዋል ማለት አይደለም። ይህንን ደጋግመን ፕሮግራማችን ስናወራ ነበር። ያንን የሚያሳይ ይመስለኛል። ሁለት ሁኔታዎችን በግልጽ ማየት የሚቻል ነው የሚሆነው። አንደኛው እንግዲህ በስፐርሱ ጨዋታ ላይ የስፐርስ ዣቪ ሲሞንስን እዩ፣ ፍሎሪያን ዌርዝን እዩ፣ ቮልትመድን፣ ጀርሚ ባይኖ ጊተንስን እዩ። ምንድነው ወደ ጨዋታ ወደ እንግሊዝ ፕሪሚየር ሊግ rhythm መምጣት፣ የእንግሊዝ ፕሪሚየር ሊግ compact አጨዋወት ይከብዳቸዋል እና ባይኖ ጊተንስም እንደዚህ አይነት ሁኔታ ያጋጠመው ይመስለኛል። በጥሩ performance፣ በጥሩ ብቃት፣ በጥሩ ሂደት በሚገባ ቦታውን ሸፍኖ ሲጫወት አይተነዋል። ይህንን እንግዲህ ውጤታማ ማድረግ በሚቀጥሉት ጊዜያቶች የሚጠበቅ ነው። ጊዜ የሚወስድበት ይሆናል ብዬ አስባለሁ። ስለዚህ ይህንን ተጫዋች እየቀየሩ ማስገባት ከኤንዞ ማሬስካ የሚጠበቅ ነው የሚሆነው። እንደ ስብስብ፣ እንደ ጥንካሬ፣ እንደ ቡድን ውህደት ጥሩ ብቃታቸውን እያሳዩ ይገኛሉ። ነገር ግን ማፈራረቅ ሲባል ደግሞ ሁሉን ተጫዋቾች በአንዴ መቀየር አይደለምና እንደዚህ አይነት ውሳኔዎች ላይ ደግሞ ሁኔታዎችን መቀየር የሚጠበቅባቸው ይሆናል ብዬ አስባለሁ። እንግዲህ ሌሎችን ነጥቦች ላድረሳችሁ። ሌላኛው በቸልሲ ቤት ዘንድ በጣም ጥሩ የነበረው የኮል ፓልመር ተቀይሮ መግባት፣ ምን ያክል ኮል ፓልመር ወሳኝ ሰው እንደሆነ በዚህ ስብስብ ውስጥ እያሳየ ይገኛል። ከጃኦ ፔድሮ ያቃበለውን ኳስ በገባ በ5 ደቂቃ ውስጥ ጎል ማስቆጠር መቻሉ፣ ኤንዞ ማሬስካም ይህንን ተጫዋች በተለይ ከባየር ሙኒኩ ጨዋታ በፊት ማግኘታቸው፣ በባየር ሙኒኩ ጨዋታ አንዱ የሚጠበቀው በሚፈልገው በአውሮፓ ቻምፒዮንስ ሊግ ላይ ዋንጫዎችን፣ ጎሎችን ማስቆጠር የሚችለው ኮል ፓልመር መመለሱ በጣም ጥሩ የሚባል ሂደት ነው ብዬ አስባለሁ።
ድሎችን ለመፍጠር የሚሞክርበት መንገድ በተለይ በጨዋታው መጠናቀቂያ አካባቢ አሌሃንድሮ ጋርናቾ የሰጠው ኳስ በጣም አሪፍ ነበር። እነዚህን አይነት ሁኔታዎችን ማድነቅ የሚጠበቅብን ይሆናል። ሌላኛው የሚሆነው እንግዲህ የቦናናቴ ጉዳይ ነው። ቦናናቴ እንግዲህ ባለፈው ሳምንታት የሀገራት ጨዋታ ላይ እረፍት ወስዶ ማለት በእረፍቱ ጊዜ ጨዋታ ማለት ሲጫወት ወይም perform ሲያደርግ አይተነዋል አይደል? ጥሩ የሚባል ነበር ብዬ አስባለሁ። ሶስት ጎሎችን አስቆጥሯልና በዛም የተነሳ ሀገራት ጨዋታ መካከል ቦናናቴ ወደ ሀገሩ ስላልሄደ የወዳጅነት ጨዋታን አድርገው ነበርና በዛ ጨዋታ ላይ ጥሩ perform በማድረጉ ነው በዚህ ጨዋታ የሰጡት። ጥሩ perform ም በዚህ ጨዋታ ለማድረግ ሞክሯል። ነገር ግን አሁንም የቦናናቴ ሌላኛው ተቀይሮ የሚገባ አይነት ተጫዋች እንጂ ቋሚ የሚሆን አይደለም። በቸልሲ ስታንዳርድ አንጻር የመጀመሪያዎቹ 10ና 20 ደቂቃዎች የ cup ዋንጫዎች ላይ፣ ካራባኦ ካፕ ላይ ታሰልፈው ትችላለህ እንጂ እንግሊዝ ፕሪሚየር ሊግ ላይ ለመጀመር ከባድ የሆነውን risk ኤንዞ ማሬስካ ወስደዋል። በተለይ ሌሎች ተጫዋቾችን አስቀምጠህ እንደዚህ አይነት ውሳኔዎችን መወሰን ልክ አይደለም። ያንንም አይነት ውሳኔዎች የሚጠበቅባቸው ይመስለኛል። ቦናናቴን ከባይኖ ጊተንስ ጋር ማሰለፍ ማለት ሁለቱም የእንግሊዝ ፕሪሚየር ሊግን ቸልሲን መላመድ የሚጠብቃቸው ነውና ኤንዞ ማሬስካ ከባድ የሆነ በመጀመሪያው አጋማሽ በተለይ ብዙ ተጫዋቾችን rotate አድርጎ መግባቱ ዋጋ ያስከፈለው ነው የሚሆነው። ገና በአካል ብቃቱ ረገድ ማሻሻል ይጠበቅበታል። ወደ ሳጥን ውስጥ ገባ ብሎ shoot አድርጎ ጎሎችን ማስቆጠር ያስፈልገዋል። አሁንም ኳሱ እግሩ ላይ ያምራል፣ ሲቆጣጠረው ያምራል። ነገር ግን እግር ኳስ ደግሞ የውጤት ነውና እዛ ላይ ነጥቦችን ማስቆጠር ላይ ጎሎችን፣ assist ኦችን ማድረግ ላይ ይጠበቃል። ለጃኦ ፔድሮ የሰጠው ኳስ በጣም ጥሩ ኳስ ነበር። ነገር ግን የመጨረሻና ውጤታማ ነው የሚባል እንዳልነበር የሚታይ ነው። ሌላኛው እንግዲህ መነሳት የሚጠበቀው ነጥብ እንግዲህ እንደ አምስተኛ የሚነሳው ማሬስካን ነው። እንግዲህ የምናያቸው ማሬስካ ምን አደረጉ የሚለው ላይ ስናይ እንግዲህ ኤንዞ ማሬስካ በጨዋታው ላይ የወሰኗቸው ውሳኔዎች መጀመሪያ ቋሚ 11ዱን ሲያሳልፉ ነው የተሳሳቱት። ማሬስካ እንደዚህ አይነት ስህተቶችን ሲሰሩ አናይም። ምንም እንኳን እንግዲህ ተጫዋቾችን እረፍት ለመስጠት እንዳይጎዱባቸው እንክብካቤ ለማድረግ ቢሞክሩም ነገር ግን ይህ ከባድ ውሳኔ ነበር። በእኔ እይታ ዋጋ የሚያስከፈላቸው በጨዋታ ውስጥ አንዱ ትልቁ እሱ ነበር ብዬ አስባለሁ። ምንድነው የተጫዋቾችን የጨዋታ ቦታ፣ የጨዋታ position በሚገባ ማወቅ፣ ከዛ ውጭ ልምድ ያላቸውን ልምድ ከሌላቸው ጋር አጣምሮ ማሰለፍ የሚያስፈልግ ነበር። ለምሳሌ የቸልሲ የግራ መስመር በጨዋታው ላይ ደካማ ነበር። ሃቶን እንዲሁም ደግሞ ባይኖ ጊተንስን፣ ቦናናቴ በ10 ቁጥር ብታዩት ወደዚህኛው አዘንብሎ ሲጫወቱ ነበር። ሶስቱም አንድ ላይ ተሰልፈው የማያውቁ ናቸው። ከሜዳ ውጭ at least ሃቶንም ባይኖ ጊተንስን መጀመር ከቻሉ ስታምፎርድ ብሪጅ ላይ የእንግሊዝ ፕሪሚየር ሊግ ከባዱ ሊግ ነው እኮ፣ በቀላሉ በአንዴ ስብስብ ውስጥ ለውጥ ይመጣል ማለት አይደለም። ሴስኮን በዩናይትድ ቤት፣ ሌሎች ተጫዋቾችን በዩናይትድ ቤትም በአርሰናል ቤትም በብዙ ሁኔታ ማየት ትችላላችሁ እና ልምድ ያላቸውን ልምድ ከሌላቸው ጋር አብሮ ማሰለፍ የሚጠበቅበት ይመስለኛል። ምክንያቱም ቸልሲ ያስፈረማቸው ተጫዋቾች ታዳጊዎች እንጂ በእንግሊዝ ፕሪሚየር ሊግ ልምድ ያላቸው አይደሉም። ለምሳሌ ኩኩሬላና ባይኖ ጊተንስ ቢሆኑ የሆነ ያክል ቢያንስ ኩኩሬላ ያግዘው ነበር። በዚህኛው ጨዋታ ግን ኩኩሬላና ሳይሆን ሃቶን ከባይኖ ጊተንስ ጋር፣ ሃቶ inverted winger ነው፣ ገና 19 ዓመቱ ነው። ይህ አይነት ልምድ ታዳጊዎችን ማሰለፍ ምንም እንኳን ከፊታቸው የአውሮፓ ቻምፒዮንስ ሊግ ቢኖር ተጫዋቾችን ልምድ ያላቸውን ከሌላቸው ጋር ቀላቅሎ ማጫወት የሚያስፈልግ ይመስለኛል። ያንን ውሳኔ በሚገባ ማድረግ ያለባቸው ይመስለኛል። ውድ አድማጮቻችን፣ በአጠቃላይ እናንተ ጨዋታውን እንዴት አያችሁት? አሁንም የቸልሲ ስብስብ ጥሩ የሚባል ቢሆንም በእኔ እይታ አሁን ከባይኖ ጊተንስ ይልቅ ጋርናቾን አንደኛው ተመራጭ እና ተጫዋች የሚሆነው እሱ ነው። ጥሩ performance ቢያሳይም ባያሳይም at least የእንግሊዝ ፕሪሚየር ሊግ ልምድ ስላለው ማለት ነው። ስብስቡ ጋር ተዋህዷል። ግን ሌላ መታየት የሚጠበቅበት ነው የሚሆነው። ጋርናቾ ተቀይሮ ገብቶ ጥሩ perform አድርጓል። አሁንም አንገቱን ደፍቶ ጥሩ perform አድርጎ በቸልሲ ቤት ለቋሚ ቦታው መፎካከር ያለበት ይመስለኛል። ይህ ነው የሚባል እንትን የለውም። ነገር ግን እድሎችን ሲፈጥር ይታይ ነበር። ለካይሴዶ አጋጣሚ ጥሩ እድል ነው የፈጠረው። ካይሴዶን ምንም የምናወራለት ተጫዋች አይደለም። በጣም ምርጥ ክህሎት ያለው፣ አሁን ደግሞ የጨዋታ tempo ዎችን ከመቆጣጠር አልፎ ጎሎችን እያስቆጠረ ነው። አምና ወሳኝ ጎሎችን ያስቆጠራቸውን የምናስታውሳቸው ናቸው። የዩናይትድ አቻ ያደረገበት ጨዋታ፣ የቶተንሃሙ ጨዋታ በጣም የበላይነት የወሰደባቸው ነበሩ። እነዛን ማስቀጠል የሚያስፈልግ ነው። ይህ ተጫዋች ግን ድንቅ performance ኡ ላይ እንደሚገኝ መነሳት የሚጠበቅበት ይሆናል። ኤንዞ ፈርናንዴዝ የሆነ ያክል ጨዋታ ውስጥ ነበር፣ ነገር ግን አሁንም የተሻለ ተጫዋቾችን ማሻሻል ከሚጠበቅባቸው አንዱ ኤንዞ ፈርናንዴዝ ነው ብዬ አስባለሁ። አጠቃላይ ወደ አድማጮቻችን ጨዋታው እናንተ እንዴት አገኛችሁት? የእናንተን አስተያየት የሚጠብቅ ነው የሚሆነው። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።